ለእኔ አርገው፣ ለእኔ አርገው፣ ለእኔ አርገው፣ ለእኔ አርገው። ወይኔ ሽቅርቅር፣ ሽቅርቅር።
የጋዜጠኛ አስፋው መሸሻ ወላጅ እናት ዛሬም ልጃቸው አርፏል የሚለው ቃል ላርጂው ፈታኝ ሆኗል። እናት የልጃቸውን መዳን እየጠበቁ ነው። እርጅና የተጫጫናቸው እኚህ እናት ካረፈ በኋላ እንዴት የልጃቸውን የእረፍት ዜና ሰሙ የሚለውን በዝርዝር ልናስደምጣችሁ መጥተናል። ጋዜጠኛው በሕይወት ሳለ ምን ምን ስራዎችንም ሰራ የሚሉትንም በዝርዝር የምናስደምጣችሁ ይሆናል። ሰላም ጤና ይስጥልን የተወደዳችሁ የአጋፔ ሚዲያ ተመልካቾቻችን፣ እናት ልጅ ታሞባቸው ዛሬም ልጄን ማርልኝ እያሉ ከቤተ ክርስቲያን ደጃፍ ናቸው። ጧሪ ልጃቸውንም ይጠብቃሉ። ከመች ከመች ይድንልኛል የየዕለት ጉጉታቸውም ነው። ታዲያ ይድናል ብለው ያሉት ልጃቸው መዳንን አልቻለም። ለመኖር ቢታገልም ሕይወት እድል አልሰጠችውም። መሰንበት ቢፈልግም ይህ የእናቱ ጧሪ የጃፒ አባት በሞት ውስጥ ተረቷል። ነገር ግን እናት ዛሬም ልጃቸው ይመጣል በሚል ተስፋ ቢጠብቁም ለአርጂው ከባድ ሆኖ ካረፈም በሶስተኛ ቀን ለጋዜጠኛው አስፋው መሸሻ እናት ለሆኑትም ለወይዘሮ ዘነበ ወርቅ አሻግሬ ያረዱት። ጠብቀው የቀረባቸው እናት ልጄን ለኔ ያርገው ቢሉ አምስተኛ ልጃቸው ሆነውንም ዛሬ በእድሜያቸው ማገባደጃ ላይ ቆመው ልጃቸውን ሊቀብሩ መሆናቸው እጅጉን ክፉኛም ሰብሯቸዋል። ለኔ ብለው ለማይቀይሩት እንዲኖር ቢጓጉለት ላይሆን ሆኖ የጠበቁት ቀርቶ ልጃቸውም አፈር ሊያለብሱት ዛሬ ከህዝብ ጋር ተቀጣጥረው ልጃቸውን እየጠበቁ ይገኛሉ። ከዚህ ጋርም አያይዘን ጋዜጠኛው በህይወት ሳለ ምን ምን ስራዎችንም ሰርቷል የሚለውን እናስደምጣችኋለን። የመዝናኛ ፕሮግራም አቅራቢው አስፋው መሸሻ አባቱ ክቡር አቶ መሸሻ አስፋው ሲባሉ እናቱ ደግሞ ክብርት ወይዘሮ ዘነበ ወርቅ አሻግሬ በመባል ይታወቃሉ። አስፋው መሸሻ ሐምሌ 19 1959 ዓመተ ምህረት በአዲስ አበባ ከተማ ልዩ ስሙ ሰሜን ማዘጋጃ ችሎት ሰፈር በሚባል አካባቢ ተወለደ። የአንደኛ ደረጃ ትምህርቱንም በቤተልሔም ትምህርት ቤት ከአንደኛ እስከ ስምንተኛ የተማረም ሲሆን በልጅነቱም ከሁሉም የተማሪ ቤት ጓደኞቹ ጋር ተግባቢና ለኪነ ጥበቡም ታላቅ ፍቅር ያሳደረ ታዳጊም ነበር። ለወላጆቹ አምስተኛ ልጅ የሆነው አስፋው መሸሻ ገና በልጅነቱ የሰው ጥቃት የማይወድ ለብዙ አሳቢ እንደነበረም የእናቱ እህት አክስቱ ወይዘሮ ደብረ ወርቅ አሻግሬ ለተወዳጅ ሚዲያ ግለ ታሪክ አዘጋጅም ነግረውታል። ሰዎች በጎ ነገርን በማድረግ ከፍ ያለ ደስታን የሚያጎናጽፈው አስፋው መሸሻ አባቱ የሰጡትን ቪታር መኪና ለበጎ አድራጎት ስራ ያበረከተ ቸርና በጎ አሳቢ ታላቅ ሰውም ነበር። አስፋው መሸሻ በኢቢኤስ ቲቪ አብረውት በሚሰሩ ባልደረቦቹ ዘንድም የሚወደድ በመሆኑ ለብዙዎቹ እንደ ታላቅ ወንድምም በመሆን የሚገስጽ እናም የሚመክር ነበር። አስፋው መሸሻ ባለፈው ጥቅምት 2016 በገጠመውም የጤና መታወክ በሀገር ውስጥ የተወሰነው ሕክምና ሲከታተልም ነበር። ለበለጠ ሕክምናም ወደ ባህር ማዶም አቅንቶ ባለፈው ወራት ሕክምናውን ሲከታተልም ነበር። በጆርጂያ ዋሽንግተን ዩኒቨርሲቲ ሆስፒታል ሲታከምም ነበር። ነገር ግን ሊድን ስላልቻለም ቅዳሜ ጥር 4 2016 ዓ.ም በኢትዮጵያን ሰዓት አቆጣጠር ከሌሊቱ 9 ሰዓት ከዚህ ዓለም ድካም አርፏል። ለዛሬ መረጃ ሰዓታችን ያዝንላችሁ መረጃ ይህንን ይመስል ነበር። ስለተከታተላችሁን እያመሰገንን በድጋሚ ለቤተሰቦቹ፣ ለወዳጅ ዘመዶቹ፣ ለአድናቂዎቹ፣ ለስራ ባልደረቦቹ።